ሰላም ጤና ይስጥልኝ። ክቡራትና ክቡራን የቻናላችን ታዳሚዎች እንደምን አመሽታችኋል? ለሰዓቱ የምናስደምጣችሁን ሶስት አጫጭር መረጃዎቻችንን ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አርዕስተ ዜናዎችን እናሰማችኋለን። ዛሬ ከደሴና የተለያዩ የወሎ አካባቢዎች ከቅርብ ሰዎቻችን ጋር ስልክ ተደዋውለው የደረሰን መረጃ እናስደምጣችኋለን። በተጨማሪም አፋሮች ድል አድርገው ደርሳ ጊታ ከተማን በኢትዮጵያ ኃይሎች ቁጥጥር ስር ማስገባታቸው ተሰምቷል። በአማራ ክልል የሚገኘው መቻከል ወረዳ ሰርግን ጨምሮ ማንኛውንም ድግስ ላልተወሰነ ጊዜ አገደም። በመጨረሻ መረጃም የሊቢያ ምርጫ ኮሚሽን የጋዳፊ ልጅ ከፕሬዝደንታዊ ምርጫ ሰረዘም። እስከ መጨረሻው ድረስ አብራችሁን ቆዩ። Share በማድረግ መረጃውን ያዳርሱ። ወደ ዕለቱ በቀዳሚነት የምናስደምጣችሁ መረጃ እንሸጋገራለን። ሰበር ዜና። አፋሮች ድል አድርገው ደርሳ ጊታ ከተማን በኢትዮጵያ ኃይሎች ቁጥጥር ስር ማዋላቸው ተገለጸ። በአፋር ግንባር በተካሄደው ጦርነት የህወሓት ኃይሎች ተደምስሰው ደርሳ ጊታ በሀገር መከላከያ ሰራዊት፣ በአፋር ልዩ ኃይል፣ በአፋር ህዝብ ኃይልና ሚኒሻ ቁጥጥር ስር በማድረግ የግንባሩ ኮማንድ ፖስት አመራሮች ሰንደቅ ዓላማ ሰቅለዋል። ህወሓት በባቲ በኩል ሰብስቦ ያመጣው በብዙ ሺዎች የሚቆጠር ኃይሎቹ ሙት፣ ቁስለኛና ምርኮኛ ሆነው በግንባሩ በደረሰበት ከፍተኛ ሁለንተናዊ ኪሳራ የተበሳጨው ጁንታ የደርሳ ጊታ ከተማን በማቃጠልና በማፈራረስ የተራረፈ ጥቂት ኃይሉን ይዞ ወደ ባቲ ተራሮች ፈርጥጧል ሲል የአፋር ክልል ብዙሃን ዘግቧል። ስለ ደሴ፣ ኮምቦልቻ፣ ወልዲያና ምዕራብ ወሎ የተጣራ መረጃ። ዛሬ ከደሴና የተለያዩ የወሎ አካባቢዎች ከቅርብ ሰዎቻችን ጋር ስልክ ተደዋውለው በአካባቢው ያለውን መረጃ የተለዋወጡ የወሎ ፔጆች ይህን መረጃ አደረሱን። ስለ ደሴ፣ በደሴ ከተማ ዛሬ ለየት ያለ አስደሳች የሆነ ነገር ነው የሰማነው። በከተማው የጁንታው ኃይል በጣም ትንሽና አልፎ አልፎ ሲሆን ደሴ ላይ World Food እርዳታ ጭኖ ገብቶ ማህበረሰቡን ለመርዳት ምዝገባ የጀመረ ሲሆን ይህ እርዳታ በመግባቱ ከተማው ላይ ያሉ አንዳንድ ሸቀጦች የዋጋ መቀነስና የገበያ መረጋጋት ታይቷል። ዱቄት 4000 እና 4500 ገብቷል። ከተማው ላይ ለየት ያለ ሰላም እየታየ እንደሆነ ምንጮቻችን ነግረውናል። ከዚህ በፊት እንደገለጽነው ከደሴ ወልዲያ፣ መርሳ፣ ውጫሌ፣ ከደሴ መቅደላ፣ ተንታ፣ አጅባር፣ ኩታበር፣ ከደሴ ኮምቦልቻ፣ ሀርቡ እንዲሁም ሌሎች ከተሞች መንቀሳቀስ የሚቻል ሲሆን ነጋዴ ለደሴ ከተማና ሌሎች ከተሞች ወልዲያ እየሄደ እህል አስፈጭቶ እየመጣ እየሸጠ እንደሆነም ገልጸውልናል። ወልዲያ የቴሌ ታላላቅ ጄኔሬተሮች አገልግሎት እንዲሰጡ ተፈቅዷል። በዚህ አጋጣሚ ወልዲያም የምግብ እጥረት ቢኖርም የገበሬው እህል በመድረሱ እዛ እያስፈጨና እየተገበያየ እየኖረ እንደሆነ ሰምተናል። ሌላው ማህበረሰቡ ሃይማኖታዊና ማህበራዊ ክዋኔዎችን በነጻነት እየተገበረ እንደሆነም ገልጸውልናል። በባቲ በኩል ሰፍሮ የነበረው ጁንታ ከአሳጊታ ጀምሮ የተመታ ሲሆን ወደ ላይ ወደ ወረባቦ አቅንቶ በአራባቴ አድርጎ ወደ ጭፍራ እያፈገፈገ መሆኑንም አረጋግጠናል። አሁንም ባቲና አካባቢው እስከ አሳጊታ የተጠመዱ ፈንጂዎች በመኖራቸው ይህን የማጽዳት ስራ እየተሰራ ነው። ምዕራብ ወረዳም በምዕራብ ወረዳ በኩል ያለውም ጁንታ ብዙ ሽንፈት የገጠመው ሲሆን መሰባሰቢያና መከማቻውን ለጋምቦ ወረዳ ቱሉ አውሊያ ላይ አድርጎ እየተራወጠ ነው። ሰሞኑን ወደ መካነ ሰላም ለመግባት የሞከረው ኃይል ገና ገነቴን ሳያልፍ በመመታቱ ገነቴ ላይ ተበታትኖ ቀርቷል። የወገን ጦር በሩን ሁሉ በመዝጋት አካባቢውን እያጸዳ ነው። የተወሰነ 300 የሚሆን ኃይል ወደ ልጓማ የገባ ሲሆን ከዚህ በፊት የኛ ኃይል በመኖሩ መንቀሳቀስ አልቻለም። ወደ ኋላ መመለስን አማራጭ አድርጓል። ከላላ ገብቷል ብለው ያስወሩትም ይህን ኃይል ነው። በወረኢሉና ጃማ በኩልም ዝርዝር ባይነገርም የተሳካ ኦፕሬሽን ተሰርቷል። ኮምቦልቻን በተመለከተም ኮምቦልቻን በተመለከተ የወገን ጦር መግባቱን ብዙዎች እየጠየቃችሁ ሲሆን እኛ እንዳጣራነው እስካሁን ኮምቦልቻ ባይገባም በብዙ አቅጣጫ በቅርብ ርቀት ላይ ስራው እየተሰራ ነው። የወገን ጦር በየት እንደገባና የት እንዳለ በየትኛውም አቅጣጫ በማህበራዊ ሚዲያ ስለማይነገር በቅርብ ርቀት ላይ መድረሱን ግን አረጋግጠን ነው የምንነግራችሁ። አሁን ወራሪው ኃይል በብዙ ቦታዎች መድረሻ አጥቷል። እንኳን ሊዋጋ መመለሻው ጭንቀት እየተራወጠ ነው። ድል ለኢትዮጵያም። በቀጣይ መረጃም በአማራ ክልል የሚገኘው መቻከል ወረዳ ሰርግን ጨምሮ ማንኛውንም ድግስ ላልተወሰነ ጊዜ አገደም። አምባ ዲጂታል ሐሙስ ህዳር 16 ቀን 2014 በአማራ ክልል ምስራቅ ጎጃም ዞን ውስጥ የሚገኘው መቻከል ወረዳ ሰርግን ጨምሮ ማንኛውንም ድግስ ላልተወሰነ ጊዜ ማገዱን አስታውቋል። የወረዳው አስተዳዳሪ አቶ ታሪኩ ታደሰ በአካባቢው ለሰርግና ለሌሎችም ማህበራዊ ጉዳዮች ከፍተኛ ወጪ ይወጣል። ሆኖም አሁን ሀገሪቱ ያለችበትን ሁኔታ ግምት ውስጥ በማስገባት ለአገር ሕልውና አንዱ እየሞተና እየቆሰለ ባለበት ሰዓት ማንኛውም ለደስታና ፈንጠዝያ ተብሎ የሚደረግ ዝግጅት እንዲቋረጥ ተደርጓል ማለታቸውን ዶይቼ ቬለ ዘግቧል። አስተዳዳሪው ምናልባት ልጆቻቸውን መዳር የሚፈልጉ ሰዎች በቤተሰብ ደረጃ በመጠኑ እንዲከናወን እንደሚደረግም መግለጻቸውን ዘገባው አክሏል። ከሀዘን ጋር በተገናኘ የሚደረጉ ወጪዎች እንዲቀነሱና በመጠኑም እንዲሆኑ ውሳኔ ተላልፏልም ብለዋል። በጉዳዩ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የማቻከል ወረዳ ቤተ ክህነት ስብከተ ወንጌል ክፍል ኃላፊ ሊቀ መዘምራን መምህር ሰለሞን ጋሻዬ ሰርግና ሌሎች ተመሳሳይ ወጪ የሚጠይቁ ማህበራዊ ጉዳዮች በጊዜያዊነት እንዲቆሙ መወሰኑ ትክክለኛ ነው ብለዋል። አገር ጭንቅ ላይ ባለችበት ሰዓት የሚደለቅበትና ዳንኪራ የሚመታበት ሳይሆን ፈጣሪን በጾምና በጸሎት የሚለመንበት ጊዜ ሊሆን እንደሚገባም አስገንዝበዋል። በመቻከል ወረዳ የታየው አርአያነት በሁሉም የአማራ ክልል አካባቢዎች እንዲተገበር መጠየቃቸው ተመላክቷል። በቀጣይ መረጃም በነ ዶክተር ደብረጽዮን መዝገብ ተለዋጭ ቀጠሮ ተሰጠም። በነ ዶክተር ደብረጽዮን ገብረ ሚካኤል መዝገብ የተሰየመው ችሎት ተለዋጭ ቀጠሮ የሰጠው ዶክተር ደብረጽዮንን ጨምሮ የ62 ተከሳሾችን የክስ መቃወሚያ በላፕቶፕ የያዘው ጠበቃ ዘረሰናይ ወልደሰንበት ከነ ላፕቶፑ በመታሰሩ ተቀብለን ለማቅረብ ተለዋጭ ቀጠሮ ይሰጠን ሲሉ ጠበቆች መጠየቃቸውን ተከትሎ ነው። በዛሬው ችሎት በመዝገቡ የተካተቱት ስብሃት ነጋ፣ ወይዘሮ ኬሪያ ኢብራሂም፣ ዶክተር አዲስ አለም ባሌማ፣ ዶክተር አብርሃም ተከስተ፣ ዶክተር ሰለሞን ኪዳኔ፣ አምባሳደር አባይ ወልዱን ጨምሮ 21 ተከሳሾች አልተገኙም። ማረሚያ ቤቱ ታሳሪዎቹ ላለመቅረባቸው የሸዋሮቢት ታራሚዎች ወደ ዝዋይ በማዘዋወር ሂደት በመሆኑ ነው ሲል በጉዳዩ አስፈጻሚው በኩል ገልጿል። የተከሳሽ ጠበቆችም ማረሚያ ቤቱ ያቀረበው ምክንያት ተገቢ በመሆኑ እንደማይቃወመው ገልጸዋል ነው የተባለው። ፍርድ ቤቱ በዛሬው ቀጠሮ የተሰየመው የተከሳሾችን የክስ መቃወሚያ ለመጠባበቅ በፌዴራል ፖሊስ በቁጥጥር ስር ትገኛለች የተባለችውን 20ኛ ተከሳሽ የቀድሞ የትግራይ ክልል ገቢዎች ባለስልጣን ኃላፊ አሰፉ ሊላይ ፌዴራል ፖሊስ በችሎት እንዲያቀርባት የተሰጠውን ትዕዛዝ ለመጠባበቅ እንዲሁም አቃቤ ሕግ ዶክተር ደብረጽዮንና ጌታቸው ረዳን ጨምሮ ያልተያዙ ተከሳሾችን የሀገር መከላከያ ሰራዊት በልዩ ትዕዛዝ ይዞ እንዲቀርባቸው ትዕዛዝ ይሰጥልኝ ሲል በጠየቀው ጥያቄ ላይ ትዕዛዝ ለመስጠት በተጨማሪም የ44ኛ ተከሳሽ በምርመራ ወቅት የተያዘብኝ ሰነዶች ይመለስልኝ አቤቱታ ላይ ትዕዛዝ ለመስጠት ነበር። ሆኖም ፍርድ ቤቱ ተከሳሾቹ ባለመቅረባቸው ምክንያት በአቃቤ ሕግና በ44ኛ ተከሳሽ የቀረቡት አቤቱታዎች ላይ በቀጣይ ቀጠሮ ተከሳሾቹ ባሉበት ትዕዛዝ እንደሚሰጥበት ተገልጿል። ትዕዛዝ ያልተሰጠባቸው አቤቱታዎች ላይ ትዕዛዝ ለመስጠትና የተከሳሾቹን የክስ መቃወሚያ ለመጠባበቅም ለታህሳስ 21 ቀን 2014 ተለዋጭ ቀጠሮ ሰጥቷል። በመጨረሻም የሊቢያ ምርጫ ኮሚሽን የጋዳፊ ልጅ ከፕሬዝደንታዊ ምርጫ ሰረዘም። የሊቢያ የምርጫ ኮሚሽን የቀድሞ የሊቢያ መሪ ሙአመር ጋዳፊ ልጅ የሆነው ሰይፈል ኢስላም ጋዳፊን ከሳምንታት በኋላ በሀገሪቱ ከሚካሄደው ፕሬዝደንታዊ ምርጫ ሰርዞታል። የሀገሪቱ ምርጫ ኮሚሽን ሰይፈል ኢስላም ጋዳፊን ጨምሮ በርካታ እጩዎችን ያገደው ሕጋዊው ምክንያቶችን በመጥቀስ መሆኑን የተነገረው። አሊ ኢስላም አባቱ ጋዳፊ ሊቢያን በሚያስተዳድሩበት ወቅት በዓለም አቀፉ የወንጀለኞች ፍርድ ቤት በጦር ወንጀልና በነፍስ ግድያ የሚፈለግ ሰው ነበር። በዚህ ሰበብ የጋዳፊ ልጅ ለፕሬዝደንትነት እንደሚወዳደሩ ከተሰማ በኋላ ውዝግብ ማስነሳቱ ሲነገር ሰንብቷል። በተያዘው ሳምንት መጀመሪያ ሰኞ በተጠናቀቀው የሊቢያ ፕሬዝደንት እጩዎች ምዝገባ 60 ሰዎች ሊቢያን በፕሬዝደንትነት ለመምራት እየተመዘገቡ ሲሆን፣ ከነዚህ መካከል በአሜሪካ ፍርድ ቤቶች የወንጀል ክስ የቀረበባቸው ዝነኛው ካሊፍ ሀፍታር ለምርጫ ለመወዳደር መመዝገባቸው በአገሪቱ ውስጥ ውዥንብር ፈጥሯል። ነገር ግን ምርጫ ኮሚሽኑ ሀፍታርን ከፕሬዝደንታዊ ምርጫ ውጭ ያደርጋቸው አያደርጋቸው የታወቀ ነገር የለም። የሊቢያ ወታደራዊ አቃቢ ሕግ የጋዳፊ ልጅና የሀፍታር በቀረበባቸው ክስ ላይ ተገቢ መልስ እስኪያቀርቡ ድረስ የምርጫ ኮሚሽኑን በእጩነት ለማሳተፍ የሚያደርገውን ሂደት እንዲያቆም ጠይቀው ነበር። ክቡራን አድማጮቻችን፣ ለምሽቱ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁ እናመሰግናለን። ከመረጃዎቹ ጋር አብሬያችሁ የቆየሁት አናንጣ ነኝ። የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ።